ብስሚላህ ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የቻናሌ ተከታታይ ውድ እህቶቼ ወንድሞቼ እንዴት ናችሁ? ሰላም ናችሁ ወይ? ስራ፣ ጤና፣ ዲን ዱንያ ሁሉም ሰላም ነው ከኔ ጋር አልሐምዱሊላህ ረብል ዓለሚን። እናንተ እንዴት ናችሁ? ብርዱ እንዴት ነው? አገራችን ቤትም ያሉ ወንድም እህቶቻችን አላህ ሰላማቸው ያብዛልን። በእስር ቤት የሚጨናነቁ ያው አላህ የወሰነ ጊዜ ነው እንጂ እኛ ተጨናንቀን እኛ ምን ብለን የሚሆን ነገር የለም። የእነሱ ሰላማቸው ያብዛልን እህቶቼ። ለአላህ ብዬ እወዳችኋለሁ። ሁሌም ደስታችሁ የሁላችንም ደስታችሁ ያሳየኝ። ያው እንትን group ላይ አላኩትም። ሁላችሁም አሁን አቡጊዳ ትናንትና እንትን ያለው የለቀቀው ማታ እንትን አላችሁ። እኔም አልገባሁም አላደረሰኝ ነበር እንትን ብዬ ነው የሆነ ሰው ልኮልኝ ነው እንትን ያልኩ እህቶቼ፣ ሁላችሁም እሱ እንትን ማለት አለ። ግን ያው እንደነዛ ነገርን ሳይሆን ማናችንን ከሆነ ካሁንም በኋላ የሌላው ግን የሳቱ ነገር ያው ካሁን በኋላ ተጠንቀቁ ነው ምናምን ዩቱቡ እንደዚህ ለፍተን እንደዚህ እንትን ብለን መጨረሻውን ያሳምርልን። እኔ የምላችሁ ነገር ይህ እንትን subscribe የሚገዛ ነገር አለ። Subscribe የገዙ ያው በዚህ ሰሞን ነው ሁሉም ነገር የሚያነሳው ምናምን በዚህ በትርፍ እንትን እያልን አላህ እሱ አላህ ነው የሚያደርገው። እነሱ የእንትናቸው በጣም እንትን የሚል ነገር ነው። ለማንኛውም አላህ ኸይሩ ይምረጥልን። አብሽሩ። ወይም ሊሰማን የሆነ ነገር እንትን ሊል ይችላል። እኔ ታውቃላችሁ በትርፍ ያው ብዙም ነገር ለማመፍ የእሱ ነገር ሳይልም የገዛ አንዴም እንደዚህ ተሰብስቦ ማጫወት ምናምን ሌላ ላይ ሳይሆንም በሌላ ቦታ ያው ባለፈም እናንተ ብላችሁ ነበር። ደግሞ የሰዓት ነገር ምናምን group ላይ ግን አላኩት። እያንዳንዳችሁ ግን ወይም የምትፈልጉ ከሆነ እልክላችኋል። ያው ሁላችሁም እዛ የምታዩ ትችላላችሁ። አንድ የሆነ ብለን እንትን ካልን በጣም እንትን የሚገርም ነገር ነው። አሁን ይሄ subscribe ኡ ሙሉ በሙሉ ያነሳው ከሆነ ሰዓቱም ያነሳው ከሆነ እንዴት ብሎ ነው እንትን ይላል። ለማንኛውም ኸይር ነው። ያው እርሱ አንድ ራሴ አንብቤ እንትን እያልኩ ነው። ያው እናንተ ጥያቄ ዝም ብዬ አንብቤ አንድ ሰው አንድ እህቴ ከተጠቀመችበት አንዷ ሰምታ ከተመለሰችበት የኔ ትልቅ እንትን ነው። ትልቅ እውቀት ያላቸው ሰው ነገ የምንጠይቅበት ነገር ነው አይደል? ምን አድርጎ ነበር? በጊዜያችን ምን ሰርተን ነበር? የት ውለን ነበር? እያንዳንዱ የምንጠይቅበት ጊዜ ስላለ እህቶቼ በእውቀታችሁ እውቀታችሁ አላህ ይጨምርላችሁ። እያንዳንዱ ምን እንደሆነ እንትን እያላችሁ ነው። ግን ለምንድን ነው በቃ ራሳችን በቃ እንደ ራሳችን የትም ቦታ ገብተን ያቺ እህታችን በያዘችው ነገር ለምንድን ነው መሳተፉ? ለምንድን ነው አሁን እኔ ጋር ለምን እኔ ጋር እንደዘላለ ደጋፍ ሳይሆንም ብዙ እህቶቼ ገብቼ እያየሁ በቃ ችላ ለምን እንላለን? የኔ ማጠፋ ነገር ከሆነ ይሄን አስተካኪ ብላችሁ ብትነግሩኝ አሪፍ ነበራችኋለሁ። ሰላማችሁ ያብዛልኝ። አሁን ያው ምሳሌ ያመጣሁላችሁ ጥያቄ እንደዚህ እንደዚህ ብዬ አልጠይቅም፣ ግን እኔ የተፈተንኩበት በኡስታዝ የሆነ ያገኘሁት ነገር አንድ እህቴ ወይም እኔ የገባሁበት ኡስታዝ እኔ የተፈተንኩበት እንትን ላትል ትችላለች። እሱ እንትን እላችሁ ነው ኢንሻአላህ። እርሱ እንትን ያልንበት የነበር ውድና የተወደዳችሁ ቅድሚያ ለተውሂድ አንድነት ትምህርት ማዕል ተማሪዎች በሙሉ ውድ እህቴ ወንድሞች እንዴት ናችሁ? እኔ አልሐምዱሊላህ ረቢል ዓለሚን። የርሱ ደርስ ቁጥር 1 ነቢዩ ሰለላሁ ዐለይሂ ወሰለም መልስ እንትን ካላችሁ አስቀምጡ። ያው ከመጨረሻ እንትን ምለው ስለሆነ ነቢዩ ሰለላሁ ዐለይሂ ወሰለም ጠያቂው ግለሰብ ስለ ኢኽላስ በጠየቃቸው ጊዜ ምን ብለው ነበር የመለሱ? መልስ፣ አላህ ሱብሓነሁ ተዓላ ልክ እንደምትመለከተው እንደምታየው ሆነህ ልትገዛው ወይም ልታመልከው ነው አሉት። ባትችልም እንኳን እሱ ስለሚያይህ ሆነህ መቅረብ አለብህ። ጎረቤት ያው ጫጫታ እንትን እላችኋለሁ የሚገባ ከሆነ እንትኑና። ሁለተኛ ነቢዩ ሰለላሁ ዐለይሂ ወሰለም ጥያቄው ግለሰብ ስለ ቂያማ የምትአት ነው። እንዴት ይህ ስልክ ያው እንትን ስለሆነ ቀን የምትወጣ ቀን መቼ እንደምትቀርብ ነግሮኛል ባላቸው ጊዜ ምን አሉት? መልስ፣ ጠያቂውም ተጠያቂውም በዚህ ጉዳይ አያውቁም አሉት። ጥያቄው እኔ እኮ ነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው ከጠያቂ የበለጠ እኮ ለዚህ ጉዳይ ላይ አያውቅም አላቸው። ሶስተኛ፣ ነቢዩ ሰለላሁ ዐለይሂ ወሰለም ዑመር ኢብኑል ኸጣብ ረዲየላሁ አንሁ ሲጠይቀኝ ነቢዩ ነበረ ሰው ታውቃለህ ብለው በጠየቃቸው ጊዜ ምን መልስ ሰጡት? ጥያቄውስ ማን ነበር? መልስ፣ አላህና መልእክተኛ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያውቃሉ አለ። ነቢዩ ሰለላሁ ዐለይሂ ወሰለም የመጣው እሱ እኮ ጅብሪል ነበር፣ ዲናችሁን ሊያስተምራችሁ መጣ አሉ። ስለዚህ የመጣው ግለሰብ ጅብሪል አለይሂ ሰላም ነበር ማለት ነው። አራተኛ፣ ለመላኢካዎች በሰው ልጅ ገጽታ ተመስለው መመጣት ማለት ፈቀደላቸው። መልስ፣ ከሐዲሱ መረዳት እንችላለን። አላህ ሱብሓነሁ ወተዓላ ነው የረሱል ሰለላሁ ዐለይሂ ወሰለም ሱናን ወይም ዲነል ኢስላም አንድም ነገር ሳያጓድል እያንዳንዱ በዝክር በታማኝነት በእምነት ለእኛ ያደረሱን እነማን ናቸው? መልስ፣ ሰሃባዎች ረዲየላሁ አንሁ አጅመኢን ናቸው። እውነት ወይም ሐሰት በማለት መልሱ። የእናንተ አሁን ከጥያቄው እንትን ያለኳችሁ ያው ይሄኛ እናንተ በዚህኛ እናንተ እንትን ለማለት እንጂ ያው ለምን ያስለፋችኋል ብዬ ነው። ያው በንባብ ያው እያንዳንዱ እንትን ያልኩት ያመጣሁት ማለት ነው። እያንዳንዳችሁ ያው ስለተፈተናችሁ በዚህኛም group የሌላችሁ ሰው አትኖሩም። ኡስታዝ ሳላት ሳዳት ከማን ጀዛውን አላህ ይክፈለን። መልስ ሐሰት። ምክንያቱም ሻሃዳቱል ላኢላሃ ኢለላህ ወአነሁ ሙሐመድ ረሱሉላህ ቅድሚያ የጠቀሱት ወቅቱን ጠብቆ አላህን ሱብሓነሁ ወተዓላ ያዘዘን ነው። ወደ አላህ እቃረባለሁ። ከሸሃደተይን ቀጥሎ ትልቁ አምልኮ እሱ ነው። እሱን መፈጸም አለብን ተብሎ ወንዶች በአላህ ቤት ውስጥ በመጀመሪያ፣ ሴቶች ደግሞ በቤታቸው ሆኖ የሚፈጸሙ የአምልኮ አይነት ሀጅ ወይም ደግሞ የአላህ ቤት መጎብኘት ይባላል። እዚህ ጋር አሁን እስኪ እናንተ ራሳችሁ እንዳትደውሉ አሁን አስወጡ። አሁን እስኪ ሰባተኛ ጥያቄ እኔ እንትን ሳላችሁ የዚህኛው አሁን ራሳችሁ ፈትሻችሁ እስኪ በመጀመሪያ በ comment ታስቀምጡ ነገር እስኪ አስቀምጡልኝ። ግን እነግራችኋለሁ፣ አላልፈውም። የሰባተኛ ጥያቄ ወቅቱ ጠብቆ አላህ ሱብሓነሁ ወተዓላ ያዘዘን ነው። ወደ አላህ እቃረብበታለሁ። ከሸሃዳተይን ቀጥሎ ትልቁ አምልኮ እሱ ነው። እሱን መፈጸም አለብን ወይ የለብን? እንዴት አለብኝ ተብሎ ወንዶች በአላህ ቤት ውስጥ በመጀመሪያ፣ ሴቶች ደግሞ። አያችሁ፣ እዚህ ጋር የሴቶች የእኛ እንትን የምንልበት ነገር ነው። አለብን ተብሎ ወንዶች በአላህ ቤት ውስጥ በመጀመሪያ፣ ሴቶች ደግሞ በቤታቸው ሆነው የሚፈጽሙት የአምልኮት አይነት ሀጅ ወይም ደግሞ ይላል እዚህ ጋር። እስኪ በቤታችን ሆነን የምናደርገው ምን ይመስላችኋል? በቤታቸው ሆነው የሚፈጽሙ የአምልኮት አይነት ሀጅ ወይም ደግሞ የአላህ ቤት መጎብኘት ይባላል። እስኪ ይሄኛው ትንሽ ሁለት ሰው እንትን ልበላችሁ። ይሄኛ የሰባተኛ፣ ሌሎቹ ያው እንትን እያልኳችሁ ነው፣ ከነመሱ ነው እንትን እያልኳችሁ። ይሄኛ እስኪ በ comment እንትን ብላችሁ ቀድማችሁ ስጽፉ ድረስ እንትን እላችኋለሁ። ሴቶች ያው ቤታችን ሆነን እንትን የምንለው ነገር ሀጅ ሄደን እንትን ማለት ነው። እያንዳንዳችሁ ትጽፋላችሁ ከመሰላችሁ ነው። ካልመሰላችሁ ልትጨናነቁበትም አይደለም። ግን አንድ ሰው ይዞ የመጣ ነገር ያ ሰው ራሱ ምንም የሚከብደው ነገር የለም። ማን ነው አንዳንድ በቃ ያቺ ጓደኛዋ እንዴት ናት? ያቺ ከማን ነው የምትውለው? ያቺ ከምን አይነት በእውቀትም ሆነ በምንም በምን አይነት ነው ጓደኛ፣ ምን አይነት ምክር ነው የምትሰጣት? እህቶቼ እኛ በእኛ በጣም እንትን የሚል ነገር ነው። ያው ሌላውን መለስበታለሁ ኢንሻአላህ በመጨረሻ። የዚህኛ መልሱ እስካሁን ካስቀመጣችሁ መልሱ አየዋለሁ። መልስ ሀሰት ነው። እዚህ ጋር ሀሰት ያለበት ምክንያት ሀጅ ሳይሆን ሶላት ነው መሆን የነበረበት። አዎ እህቶች፣ እኛ ቤት ሆነን እንኳን ሰላት እኛ ያው ቤትም ነው የተፈቀደልን። አላህ ሳሊህ የሆነ ወፍቆን ከባላችን ሀቅ እንትን ካልን እኛ የምታውቁት ነው፣ እሱ ነው የሀሰት ነው። ያው ከቀደማችሁ እናንተ እንትን ካላችሁ አየዋለሁ ኢንሻአላህ። ስምንተኛ፣ በአላህ ማመን ማለት አራት ነገሮች እዚህ ጋር እስኪ የሰባተኛ የአራተኛ ስምንተኛ፣ በአላህ ማመን ማለት አራት ነገሮች ይዘን አራት ነገሮች ይይዛል። አራት ነገሮች ይይዛል። አንደኛ በአላህ ራሳችሁ እንትን ብላችሁ እስኪ ቶሎ ብላችሁ ከገባችሁ ያው በመጀመሪያ እንትን ትላችሁ እንትን ብላችሁ ትጽፋላችሁ። አንደኛ በአላህ መኖር ማመን፣ ሁለተኛ በአላህ ጌትነት ማመን፣ ሶስተኛ በአላህ ብቸኛ ተመላኪነት ማመን፣ አራተኛ ለአላህ ሱብሓነሁ ወተዓላ ስምና ባህሪያ እንዳሉት ማመን። እነዚህን ስምና ባህሪያት ሳናጣምር ትርጉሙ የላቸውም ሳንል ትርጉሙ ሳንቀይር እና ሳናመሳስል እንደመጡ መቀበል ማመን ናቸው። እስኪ አሁን እዚህ ጋር ስምንተኛ በአላህ ማመን ማለት አራት ነገሮች ይይዛል። አንደኛ በአላህ መኖር ማን፣ ሁለተኛ በአላህ ጌትነት ማመን፣ ሶስተኛ በአላህ ብቸኝነት ተመላኪነት ማመን፣ አራተኛ ለአላህ ሱብሓነሁ ወተዓላ ስምና ባህሪያት እንዳሉት ማመን። እነዚህን ስምና ባህሪያት ሳናጣቸውም ሳናጣምር ትርጉሙ የላቸውም ሳንል ትርጉሙ ሳንቀይር እና ሳናመሳስል እንደመጡ መቀበል ማለት ናቸው። መልስ አስቀምጣችሁ ይሆናል። ያው ቀድማችሁ እኔ ደጋግሜ እንትን ያልኩት እናንተ ከች ታረጋለች። እስኪ ለማንኛውም እውነት ነው።
ይሄኛው ያው ማንም ሰው ባላህ መንገድ እንትን ማለት በሽርኩ በምኑ ሌላ ነገር ይሄ ያልሆነ ሳይሆን ይሄ አራቱ በአላህ ማመን ነው። ዘጠነኛ በመጽሐፎች ማመን ሲባል ቁርአንን በፊት የወረዱ መጽሐፎችን ሁሉ የአላህ ቃል መሆናቸው ማመን እና ጠቅላያቸው ቁርአን መሆን ማወቅ ነው። ቁርአን ከወረደ በኋላ ደግሞ ከቁርአን በፊት በወረዱ መጽሐፎች መስራት እንደሌለብን ማመን ነው። ምን ይመስላችኋል? እዚህ ጋር የዘጠነኛው እውነት ነው ሐሰት ነው? እስኪ አስቀምጡልኝ። በመጽሐፎች ማመን ሲባል ይላል ቁርአንን በፊት የወረዱ መጽሐፎች ሁሉ የአላህ ቃል መሆናቸው ማመን፣ የወረዱ ያው በአላህ እንትን ማነቱን ታውቃቸዋለህ እና ጠቅላያቸው ቁርአንን መሆን ማወቅ ነው። ቁርአን ከወረደ በኋላ ደግሞ ከቁርአን በፊት በወረዱ መጽሐፎች መሰረት እንደሌለበት ማመን ነው። እውነት ብላችኋል ወይ ሐሰት ነው? እስኪ ልያችሁ እኔ ጋር እውነት ልበላችሁ እስኪ ከተሳሳትኩም ስህተቴ ይሄኛ እንዴት እንደዚህ አድርገሽ። አስረኛ አላህ ሱብሓነሁ ወተዓላ ከላካቸው ይላል። አስረኛ አላህ ሱብሓነሁ ወተዓላ ከላካቸው ነቢያቶች ውስጥ አምስቱ የቁርጠኝነት ባለቤቶች በመባል የሚታወቁ ኑህ አለይሂ ሰላም፣ ኢብራሂም አለይሂ ሰላም፣ ሙሳ አለይሂ ሰላም፣ ኢሳ አለይሂ ሰላም እና ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ከእነዚህ አምስት ምርጦች ውስጥ ደግሞ በላጫቸው እና ቁርጫቸው ነቢዩላህ ኢሳ አለይሂ ሰላም ናቸው። እስኪ አሁን ምን እንትን አገኛችሁ ይሆናል? ምን አላችሁ ትሆናል? እዚህ ጋር መልስ ይላችኋል። ሀሰት ልበላችሁ እስኪ እናንተ እንትን ትላላችሁ። ሀሰት ምክን ሀሰት ነቢዩ ሰለላሁ ዐለይሂ ወሰለም ሙሐመድ ናቸው በላጮቹ። እኔም ዝም ብዬ ሀሰት ብዬው ነበር። እሺ ስንተኛ ነበር? አሁን አነበብኩ። ስንተኛ ነው? በለው በለው አስረኛ ነው አይደል? 11ኛ አምስቱን የእስልምና መሰረቶች እና ስድስት የእምነት መሰረቶች ዘርዝር ይላል። 11ኛ አምስቱን የእስልምና መሰረቶች እና ስድስቱን የእምነት መሰረቶች ዘርዝር። እስኪ እዚህ ጋር ቶሎ ብሎ የሚጽፍ፣ እኔ ቶሎ ብዬ አልጽፍም። አንዱን እንደዚህ እንትን ብዬ ያው ሲመጣልን ድረስ ትጽፋላችሁ። ውዶቼ በጥያቄ ብቻ እንትን አልኳችሁ። ያው ዝም ብላ ወሬዋ እንጂ የምንቀምሰው ነገር የለም የሆነ ነገር አትለንም ምናምን ካላችሁ ብዬ ነው። እስኪ ከዛም ጎረስ ጎረስ እያደረጋችሁ እንዴት ላጉርሳችሁ? ቁርስ ያው ብራ ቀርብ ምንም ብል ያው አይደርሳችሁም። የአይናችሁ እንደዚህ ለማየት እስኪ ያቀረብኩት ነገር እንትን ለማለት ነበር። እንዴት እንትን እንበላችሁ? ኒቃባችን ያው የኒቃቡ ጫፉን ከሆነ እዛ ቀጣለች እየታያችሁ ነው። ግን ይሄ ያው ይሄ በድርቆሽ አላህ እንትን ይበላል። እንደዚህ ይሄ እንትንማ ሀላዋማ ካፍማ እንዳታበዙ በብዛትማ እንትን እዚህ ጋር ተደርድሮ አሁን በጣውላ እያያችሁ እያያችሁ በብዛት እንትን እንዳትሉ። ወይም እንትን ብላችሁ የለመዳችሁ ከሆነ እንትን እኔ ግን አንድ ቀን ይሄ ደግሞ ስትፈረፍሩ ዝም ብሎ ሀገራችን ቆሎ እንትን ለማለት በጣም እንትን ይላል። እኔ አንድን ቀን እንትን ብዬ እንትን አልልም። ለማንኛውም ያው በሆነም ባልሆነም ነገር እንትን አለች ለማለት ትንሽ ነገር ብዙ ነገር ስትሰሙ በጣም እንትን ይላል፣ ይሰለቻል። ደግሞም እንኳን እናንተ አያችሁልኝ። ይሄኛው አሁን ትላንትና ማናት እዛ ጋር እንትን comment ላይ ነው ያየሁት ወይ እንትን ነው እያወራች ነበር። የሀገራችን ዳቦውን ቆይ እስኪ ዳቦ እንዴት ላሳያችሁ። እኔ ከዚህ ዳቦ ሌላ ግን እሷ ያለችው ይሄኛው ነው። ይሄ ውስጡ ያለ እንዴት እንትን ይበላችሁ ቀባ ቀባ አሁን እንትን እጄ እንትን ልትሉ ነው። ይሁን እሷ ይሄ ድርቆሽ ነው። ይሄኛ እኔ አንድ ቀን እንትን ብዬ ላየው እሷ እንትን የምትል የምትፈልገው ግን ይሄኛው ነው። ስምሽ እንትን አለሽ ይገባሻል። ይሄኛው ነው የምወደው ስትለኝ ትላንትና እንዴት እንዳለ ነገር ግን እኔ ይሄኛው እንትን አለው በጣም ነው እንትን የሚለኝ። ሀገራችን ዳቦ እያለ ዳቦን አልወደውም ስትለኝ ነው። እስኪ ዳቦን እናምጣላችሁ። እሱ ከእሱ እኔ ፍቅር እንደያዘኝ እሱን ካልገዙ እንኳን ሌላ ነገር ቀይሮ ካመጡ በጣም ነው እንትን የሚለኝ። የኔውን ይሄኛው ነው እላችኋለሁ። እስኪ ይሄ ዳቦ ትቶ ያው ይሄም ዳቦ ነው በእንትን በክሊፕ አድርጋችሁ ከዚህ ከእንትኑ ከካፌውን ነገር ይሄኛው ነው ያው እንትኑ እወፍራለሁ ምናምን ከፈለጋችሁ ይሄ መወፈር የፈለገ በዚህኛው እንትን ይበል። ግን እኔ ይሄኛው ይሄ ደረቅም ቢሆን ከክሊፕ አድርጋችሁ ሆዳችሁ እንትን እንዳይላችሁ። ግን ይሄ ዳቦ ውስጤ ነው ወላሂ እላችኋለሁ። ተቀይሮም ከመጣ በዚህ ዳቦ እንጂ የትም ምንም ሆነ ምንም እንትን አልልም። ምንም ጊዜ የኔውን ይሄኛው ነው። የራሳቸው ግን ይሄ ውስጡ ነው። ይሄ ውስጡ ደረቅ ብዙ አይቼም ከፍቼ አላ ምንም በቃ ገዝቶም እንትን ሲሉ ግን የኔውን ይሄኛው ነው። አሁን እንትና ትላንትና ስሟ እንትና አለንም ዳቦ አለች። ቀባ ቀባ ቆይ የሀገርሽ ዳቦ እነሱ ምን ይሉሻል? ቆይ ዳቦውን ትተሽ ወላሂ በጣም ነው እንትን ያልሽኝ። ደግሞም የልጅቷ እንትን የምትል ነገር እንትን እንዳትያይ ዋ አንቺ እዛ ነው እዛ እንትን አይመቸኝም ብለሽ አደደሽና ወስን ያለ ዳቦውን በባዶ ምናምን እንዳትሉኝ ግን ያው የሁላችሁም እንትን ብጭቆ ምንም እንትን አላልኩም። የራሴ ብቻ ስለሆነ የራሷ ብቻ አዘጋጀች ምናምን እንዳትሉኝ ለማለት ነው። ዳቦውን በባዶ ቅርቤ እንትን እያላችሁ ያው በአካል ብንሆን ግን አለ ከተመቻችሁ ደግሞ ይሄ ሀላዋ የፈለገ ሰው ያው በኋላዋ እንትን በል ካለ በዚህኛ ማየት አለባችሁ። ይሄም ደረቁም እዚህ ጋር አለላችሁ። ከፈለጋችሁ ዳቦውን እኔ የምበላው ነገር ይታያችኋል። ይሄኛው በቃ የምወደው ሌላ ነገር እንደዛ የእነሱ ጅብን ምኑ ብዙ ነገር ማልበላው ነገር ስላለ ይሄ እንትኑ ባናናስ በጣም ነው እንትን የምለው። በቃ አሁን ያያችሁ ዳቦና በዚህኛው እንትን እላለሁ። የፈለጋችሁ ነገር የእነሱ ነገር ማንም እንትን የሚለው ደስ ላይለው ይችላል። ብዙ ነገር እኔ አልወድም የእነሱ ነገር ግን ትንሽ ማር ያው እንትን የሚል ስለሆነ የሚያወፍር ስለሆነ ያልፈልገውም እንጂ ማሩ እንትን ይላል እላችኋለሁ። ሰላማችሁ ያብዛልኝ። በእንትኑ ያው ዳቦን ከውሃን ካላችሁ እንዲህ ያለ ውሃ አይደርሳችሁም። ግን ቆይ አይ በብዛት መደልደል ነበረብኝ። እንትን ይላል ይቆረጣል እንጂ ሰብስቤ ነው። እዚህ ጋ ያለሽ ስምሽ አልጠቅስሽም። ለምንድን ነው እኔ ጋር አንድ ውሃ እንትን የምትይኝ? ይታይሻል ክላሴ። ቆይ መመክራችሁ ሁሌ ለፍልፌ እናንተ አይደለም አወራው። ሁሌም ውሃውን ጠጡ ምናምን የምላችሁ ቀልድ ነው የሚመስላችሁ። ጠዋት ጠዋት ተነስተሽ ማንሽም ማንሽም ይሄኛው ከቻልሽ ያው እንትን ይለናል እንጂ አንችልም እንጂ ከቻልሽ ሁለት አድርገሽ መጠጣት አለብሽ። ካልቻልሽ ይሄኛ አንዱ እንትን ብለሽ ወላሂ ቀልድ አይደለም። ከውሃ የተሻለ ነገር ምንም የለም። በቃ ክላስሽ ላይ ደግሞ ፈጅር ሰግደሽ እንትን የምትይ አሪፍ ነበር። ፈጅር ሰግዳችሁ ለምን ቶሎ ብላችሁ የቁርስ ውሃውን ጠጥታችሁ በ40 ደቂቃ 30 ደቂቃ ሳይቆን ግን እበላለሁ ወይም ቁርስ ካላችሁ የለም ከተከታተላችሁ ማለት ነው። ብዙ ወንድሞቻችን ብዙ እህቶቻችን እንትን ይላሉ። እኛ በእነሱ አይተን እንጂ የራሳችን እውቀት ኖሮን አይደለም። ግን ጠዋት ጠዋት ይሄኛው ማታ ማታ ስተኙ አደራ ምላችሁ ነገር አንዳንድ apple አረብ ቤት በቃ እቃውን የቱ ጋር ላድርግ የምትሉ እንትን እሱ አንዳንድ በልታችሁ ጠዋት ይሄ ውሃ ከጠጣችሁ የኩላሊታችሁ የሰውነታችሁ ይሄ ፎቅና ምድር ምናምን ስትሉ ሰውነታችሁ ምን ያው ወይም በሳምንት አንዴ ያ ስፖርት እንትን ካላችሁ በመሀል እንትን ካላችሁ በጣም ነው እንትን የሚላችሁ ነገር ነው ውዶቼ፣ መወዳችሁ ስለሆነ ግን አታናዱኝ፣ አናዱ የአንዳንድ ውሃ አትላኩልኝ። ምን መጣ እንኳን እዚህ ኧረ ሀገራችን አልሐምዱሊላህ ረብል ዓለሚን እንደዛ አትገዙም፣ ብዙ ብር አታወጡም። እያንዳንድሽ ትሰሚዋለሽ። አታናች እንግዳሽን ቤትሽ ስመጣ አንድ ውሃ ቁጭ ምን የራሴ ቤት መታችሁ አይደለም አንዳንድ ውሃ ምትልኩልኝ እያየሁ አይደል? በቃ ሁሌ ነው ይሄ ልጆች በቃ ይሄ ውሃ እንዴት ላክላችሁ እያልኩ ነበር። ከአሁን በኋላ ከዛሬ እንደዚህ ካያችሁ በኋላ አንድ ውሃ እንዳትልኪ ሰምተሻል አይደል? ስምሽ የማናቸው ስም ጠርቼ አይደለም። በቃ ከአሁን በኋላ እውነትም ዜድ እንደዚህ ያለች ውሃ አንዳልክም ብላችሁ ያው እንትን ምልክት አስቀምጡበት።
የኔ ማሮች አፍ በሉኝ። ያው በውሃ የመጣ ብዙ እንትን አልኳችሁ፣ ላላህ ብላችሁ አፍ በሉኝ። ያው አንዳንዴ እንትን ሲልብኝ ነው እንጂ እውነትም የላካችሁኝ ነገር እናንተ የፈለጋችሁ ነገር ብትልኩ ምን እንትን አለኝ የእንትን ብዬ ላስታውሳችሁ ብዬ ነው እንጂ እንደዛ ነገር እንዳትልኩ ለማለት ነው እላችኋለሁ። ያው አንዳንዴ አሁን ቁጭ ብዬ እያነበብኩ እያለሁ በቃ ጭራሽም ስራ ትሰራለች ወይ እዛ ሂዳ ምን እንዳትሉኝ ነው። እኔ ይሄ ሁሉም የፎቁ የምን አላሳያችሁም። የምታዩ ሁሉም ሌላ ሰው የሚሰራ ሰው እንዳይመስላችሁ። እንትን ማብራታችን ወርቅ እንትን ብዬዋለሁ። ደስ አይልም? እንደ ህፃን ትጫወታለች። እንትን baby አይ እስኪ እንደዛ እንደሚላችሁ የሆነ ሆነ ነገር ማድረግ አለባችሁ። በቃ ከሆነ ቦታ መጥቶ የሆነ ነገር እንደዚህ አድርጋችሁ በቃ የተለየ ነገር ስትሉ እንቲ baby ይላችኋል። ወይም አንድ ምላችሁ ነገር ምንድን ነው እንትን የሆነ ነገር አምጪ ስሪ እያለች አንዳች የማናችን ከሆነ አምጪ ወይም ማታም ሆነ የሆነ ነገር ስሩ እንትን ከታዘዛችሁ በኋላ ያው መርሳት ያለ ነገር ሰው ሆኖ ያው ይሳሰታል። ትታችሁ ወይም ታልፋላችሁ ወይም ሳቱ ያን ካለ በኋላ ምንድን ነው የሚላችሁ? እኔማ እንዴት ቤናሮ እንደዛ ነው በቃ። ለምን አንቺ በቃ ያው የምትፈልጊ ትዳር አሁንማ የትዳር እንትን ብለሻል። በቃ እንዴት ትረሺዋለሽ? ሰው አንዴ አትሳሰቱም። አንዴም ወይም እንትን ያላችሁ ነገር እንትን አትሉ። እሱ እንደዛ ይላል። በቃ አንቺማ ማግባት ስለፈለግሽ በቃ አገርሽ አሁን እንትን አልሽ። እስኪ እንደዛ ያላችሁ በ comment አስቀምጡልኝ። ማንም ሰው አውቃለሁ አሁን እንደዛ ብሎ ነው እንትን የሚሉ። እኔ በጣም የሚገርመኝ ነገር አሁንም እንደዚህ ቤታችሁ የሆነ የሆነ ነገር አድርጋችሁ በቃ ዝም ብላችሁ እንትን ያለ ነገር ቤት ወይም የጽዳት ቦታ እንትን ብላችሁ አንስታችሁ እንደዚህ እንትን ስትሉ ያ አንቺ በቃ እውነትም እንትን ሆነሽ እንደ ልጆች አድርገሽ ነው እንደዚህ የምትጫወቺ። በቃ አንቺ ትላቢ ላቢ እንደዚህ በቃ ተጫዋቺ ነው የሚላችሁ ለማለት በልኝ ነው ያሳያችሁ። እኔ ምንድን ነው ይሄ የሆነ ነገር ነበር ወርቁ በቃ በእጃቸውና በእንትኑ እንትን ብዬ ያው ጊዜ የሱራ ነው እንጂ የሌላ ነገር እውነት የሱ ወርቅ በሱ አስቀምጬ እንዳይመስላችሁ ለማለት ነው። እዚህ ጋር በዚህ ውስጥ ምን ያለ ይመስላችኋል? እስኪ ይህን በ comment አስቀምጡት። በኢለስ እያለ ነው ይሄ ውስጥ ወይ ነካ ይታያል። ከታየ ማንም ሰው እንትን አይለውም። እኔም ያው አምጥቶ እንትን ካሉኝ በኋላ ምንድን ነው ብዬ ነው እንትን ያልኩት ነው በከፍቼ ካየሁት በኋላ ነው እንጂ እንዲህ ነገር ሀዲያ ሲመጣላችሁ ምን ትላላችሁ? የላይኛውን አሁን ይሄ ቀላል ቃል እንደዚህ እንዳትሉ። አሁን ሀዲያ የመጣ ነገር ነው። እዛ ኡምራ ከሄዱ በኋላ ይታያችኋል። በውስጣቸው እንደዛ እንደዛ ነገር ነው። እዛ ከኡምራ የመጣ ነው። እዛ ከሄዱ በኋላ እንደዚህ ሀዲያ እንደዚህ አምጥቶ እንትን ሲሉ እኔ ምንድን ነው ብዬ ነው እንትን የሚለው መጀመሪያ በቃ ምን አለው ያ ነገር መስሎኝ ነው እንትን የሚለው ውዶች። ይሄኛ እንትኑ ድሆን ያው እንትን ትላላችሁ። ባለፈም ልክ ያሳያችሁ ነበር። ባለፈ ሁሉም የተሰጠኝ ስጦታ እንትን ብዬ በእንትን ሰርቼ ነበር ይመስለኛል። አላያችሁ ይሆናል። አዎ አይታችሁ ነበር። እንደዛ ነው። በእንደዚህ ነገር እንዲሆነ በእጁ ነው የሚሰራ። ግን ሴትየዋ እኔ በጣም ነው እንትን ያልኳት። እንዴት ሆና እንዴት መቼ እንደምጨርስ ይሄኛው እያንዳንዱ የሚታያችሁ ከሆነ አሁን የልብስ እንኳን እኔ በጣም እንትን ይላቸዋል ብዬ ነው በጣም እንትን እላለሁ። ይሄ የድሆንና የእንትን ይሄ ሳሂኑ የራሱ አሁን ሴትያችሁ ውስጥ ከሆነ የራሷ የእሷ class ምናምን እንትን ስትሉ ፈህሙ ከሰራን በኋላ ያው በዚህኛ እንትን ብለን አንስተን እንደዛ እንወስዳለን። በጣም እንትን የሚል ነገር ነው ውዶቼ። ያው የእነሱ ነገር ነገም ድረስ አያልቅም። እዚህ ጋር ደግሞ እንትን ማሳድገው ነገር የሆነ እንትን አለኝ። ከመጣችሁ እናንተ በአረብ ሀገር ምን እንትን እላችሁ ይታያችኋል። በውስጥ እንዴት ላሳያችሁ? እሱን ተደበቀ። በውስጥ ይታያችሁ ይሆናል።
ይታያችሁ ይመስለኛል። ምስኪን በቃ ጠዋት ጠዋት አያችሁ ገና መኪና ቤቱ ጥዳት ምንም እንትን ሳል editor ኡ ምንም ሳል እሱ እንደዚህ ወጥቶ ነው በቃ እንትን የሚለኝ። አያችሁ መጥቼ እንደሚነሳ ታውቃላችሁ። ማናችሁም ከሆነ የሆነ ነገር ደግሞም የድመት እንደዛ እንትን ያላችሁ ነገር የራሳችሁ ከሰርታችሁ ስጨርሱ ዶሮም ይሁን ምንም ይሁን አሳውም አውጥታችሁ እንትን ስትሉ እንዴት እንደሚል በቃ ሰዓቱ አውቆ በራችሁ ላይ ሲመጣ እነሱ ደስ አይላቸውም። ያው በበር ያባንላሉ ምን ይላሉ። ግን በትንሽ ነገር የሆነ ነገር የዘላለም ቤታችሁ የሆነ ነገር ማስቀመጥ አለብን። በቃ ወደ ኋላ አድርጋችሁ የሆነ እቃ አስቀምጣችሁ የእሱ ብላችሁ እንትን ካላችሁ ወላሂ እንዴት ሆኖ እንደሚደብ እንትን ሰዓቱን አውቆ እንደሚመጡ ብታዩ ኖሮ በጣም እንትን ይላል። አሁን ይሄኛው ይሄ ትንሽ ነው እያያችሁ ነው። ከታች በእንትኑ በጣሳ ነገር እንትን ብዬ መጀመሪያ ትንሽ ከሆነ ቦታ እንትን አለው ይሄኛ ማን እንትን ይለዋል ምናምን እንትን ስል እኔ እንትን እያልኩት ድረስ ብዬ ነው እንትን አልኩት። ወላሂ አሁን ጠዋት ጠዋት በቃ ተነስቼ ምን ስል እንዲህ ሆኖ ነው እንዲ አሁን አያችሁ፣ ሰላም ሲለኝ ይታያችኋል። አያችሁ በእጁ እንትን ሰላም ሲለኝ ሱብሃነክ ላ ሐውለ ወላ ቁወተ ኢላ ቢላህ ብቻ ይታያችኋል። እዩልኝ እዩልኝ፣ አያችሁ ከታች ነው ገና ወደ ላይ አንስቶ እጁ እንደሚያነሳ ይታያችኋል። እኔ በጣም ነው በቃ እዩ እዩ እዩ፣ ሱብሃነላህ እዩ። ድመትም ሆነ ምንም ሆነ ሰው እንደ ሰው እያንዳንዱ ያደረጋቸው እኔ ምንም እንትን አለው። እዚህ ጋር የሆነ ምግብ የተገዛ ይሄኛ እንትን ትልቁ እንትን የእሱ ነው። ውሃውን ቀንስለታለሁ። ሁለት ደብ ሃይላንድ ከሆነ ምን ከሆነ አምጥቼ እንትን ካልኩ በኋላ ከዛ በኋላ ይሄ ምግቡ እንትን እለዋለሁ። አሁን በቃ መጥቼ ከሌላም ቦታ ከሆነ እነሱ ምን ይላሉ? በቃ ዜድ ከዛ እንትን ስትይ ነው እነሱ እንትን እያሉሽ ነው እየጠበቀች ነው እሱ ምሰጪ ነገር ምናምን እያሉ። ለማንኛውም ኸይር ነው። በቃ ሰላማችሁ ያብዛልኝ። ዝም ብላ በእንትን አስቀመጠች ምናምን ካላችሁ ብዬ ነው አቋርጬ ነው እንትኑ አልጨረስኩም። መልስም ጥያቄ እንትን እያለ የራሴ ዝም ብዬ ለማንበብ እንጂ እናንተ ለማስቸገር አልፈልግም ብዬ እንትን ያልኩት ነው። ኢንሻአላህ ሁሉም ነገር ባላህ ፍቃድ ይሆናል። ሀገራችን ያብቃል።
በ11ኛ ነው እንትን ነው እንትን ብዬ ያው ብዙ እንትን ካልኩ ከደበራችሁ ብዬ አቋርጬ ነበር። የ11ኛ ነው ኢንሻአላህ። አምስቱን የእስልምና መሰረቶች እና ስድስቱን የእምነት መሰረቶች ዘርዝሩ ይላል። የእስልምና መሰረት አንደኛ የእስልምና መሰረቶች መስፈርቶች፣ የእስልምና መስፈርቶች አንደኛ አሽሀዱ አላ ኢላሀ ኢላላህ ወአሽሀዱ አነ ሙሐመድ ረሱሉላህ። ሶስተኛ ወቅቱን ጠብቆ መስገድ ሶላትን፣ ሁለተኛ ሶላቱን ወቅቱ ጠብቆ መስገድ። ሶስተኛ ዘካ ማውጣት። አራተኛ ረመዳን መጾም። አሁን ይሄ ቀላል ያው አውቃለሁ ብላችሁ እንትን ልትሉ ትችላላችሁ፣ ግን ማስታወሱ ትልቅ ነገር ነው። አምስተኛ ሀጅ ማድረግ፣ መንገዱ ሰላም ሆናል እዛ ደርሶ መምጫ አቅሙ ካለ የአላህ ቤት መጎብኘት። ያው እናንተ በአረብኛ ሀፈዛችሁ ካሁን ሰላት ምናምን በአረብኛ እንትን ያላችሁ ይሆናል። ያው ይሄ ከእነንትን ነው ያው በፈተና ስለሆነ። የእምነት መስፈርቶች አንደኛ በአላህ ማመን፣ ሁለተኛ በመላኢካ ማመን፣ ሶስተኛ በኪታቦች መጽሐፎች ማመን፣ አራተኛ በረሱል በመልእክተኞች ማመን፣ አምስተኛ የመጨረሻ ቀን የትንሳኤን ቀን መኖሩን ማመን እና በቀደር ማመን፣ ኸይርም ይሁን ሸር የአላህ ውሳኔ ነው ብሎ ማመን ናቸው። በመላኢካዎች ማመን ማለት ምን ማለት ነው? በመላኢካዎች ማመን ማለት ምን ማለት ነው ይላል እዚህ ጋር። እስኪ አስቀምጡ፣ ጣል ጣል አድርጉ እስኪ። በመላኢካ ማመን ማለት ምን ማለት ነው እያለ ነው። መልስ አይታየኝም ስላችሁ አሁን እዛ ቀን ያው ዝም ስለሆነ እኔ እናንተ ምላችሁ ነገር ብርድ አለ እናንተ ጋር ወይም እኔ ጋር ብቻ ይሆናል።
በለው። መልስ፣ መላኢካዎች አላህ ከኑር እንደፈጠራቸው በእነሱም መኖር ማመን፣ የክፍል ባለቤቶች መሆናቸውን ማመን እና አላህ የሚያዛቸውን እንደሚፈጽሙ ማመን፣ ለእነሱም ከአምልኮት አንድም አይገባቸውም ብሎ ማመን ማለት ነው። መልሱ አያችሁ፣ ያው መጀመሪያ በመላይካ ማመን ማለት ምን ማለት ነው ብሎ ነው እንትን ያላችሁ። ካስቀመጣችሁ ቀድማችሁ ካስቀመጣችሁ አስቀመጣችሁ፣ ካላስቀመጣችሁ እንደኔ ብርት ካንቀጠቀጣችሁ ትብ ትብ እንዳትሉ እንደኔ። መልስ፣ መላይካዎች አላህ ከኑር እንደ ፈጠራቸው። ይሄ መልስ ያው ባለፈ ማምጣታችሁ ነበር። እኔም ስጠይቃችሁ ያው ዝም አላችሁ እንጂ እያንዳንዳችሁ ታውቃላችሁ። በእነሱም መኖር ማመን፣ የክፍ ባለቤቶች መሆናቸው ማመን እና አላህ የሚያዛቸው እንደሚፈጽሙ ማመን፣ ለእነሱም ከአምልኮ አንድም አይገባቸውም ብሎ ማመን ነው። ይሄ እስካሁን አስቀመጣችሁ። በቃ ያው መልሱ እንትን አልኳችሁ። ያው ቀድመው ያስቀመጠ ካለ አስቀመጠ፣ ካላስቀመጣችሁ እኔ እንደማልጠይቃችሁ። እስኪ አንድም እዚህ ጋር ያው ከነ መልሱ ከቀደማችሁ፣ አንደኛ የአላህ ስራዎች በመባል ይታወቃሉ። ተውሂድ ሩቡቢያ ትናንትና ማነው ጠየቀው የነበረ ስራዎች ብሎ አስረኛ ነው። አንደኛ የአላህ ስራዎች በመባል ይታወቃሉ። ተውሂድ ሩቡቢያ አላህ የሚፈጽማቸው በጠቅላላ መኖሩን ማብላቱን ይህን ምድር መስተናብሩን እነዚህን ሁሉ ጌታቸው ጌትነቱን ውስጥ ይካተታል። እውነት ሐሰት? ከቀደማችሁ ቀደማችሁ፣ ካልቀደማችሁ የሚያጨናንቅ ነገር የለም። ምንም እንትን የሚለን ነገር የለም። መጣችሁ መጣችሁ፣ እንዴት ነው? ዋ ምን አላችሁ? ሐሰት ነው። ኧረ ጉድ ኧረ ጉድ! የቀደመ እኔ ያው የአላህ ስራዎች በመባል ይታወቃሉ። ተውሂድ ሩቡቢያ አላህ የሚፈጽማቸው በጠቅላላ ማኖሩን ማብላቱን ይህን ምድር በስተነበሩ እነዚህን ሁሉ ሁልጌታችሁ እነዚህ ሁሉ በጌትነቱ ውስጥ ይካተታል። እውነት ብላችኋል። እኔም እውነት ልበል ብላችኋል አይደል? አዎ እያለ ይመስለኛል። እኔም እውነት ልበለው። እሺ ከተሳሳትኩ አስቀምጡ፣ ሐሰት ከሆነ። ሁለተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ታላቅ በደል ማለት ለአላህ ቢጤን ልታደርግለት ነው አሉ። እሱ ብቻ ፈጥሮህ ሲያበቃ መፈጠርህ ማንም እንደማይችል እይታውን ለአላህ ግን ቢጤን ልታደርግለት ነው አሉ። ረዋሁል ቡኻሪ አሉት አላሉም? ካወቃችሁ እዚህ ጋር ካላችሁ ከሰማችሁ አሁንም እውነት እንበለው ካሰ እስኪ የቀደመ ካለ፣ ኧረ የቀደመ ካለ ብሎ ይጮኻሉ አይደል? ማንም የለም የቀደመ። እሺ እውነት ብዬ በቃ እናንተ እስኪ ካወቃችሁ ሌላ ካላችሁ እኔ እውነት ልበለው። ሶስተኛ ከአላህ ውጭ ያለን አካል ልክ እንዲ አላህ አድርጎ መፍራት። ከአላህ ውጭ ያለ አካል ልክ እንደ አላህ አድርጎ መፍራት ታላቅ ታላቅ በደል ውስጥ አይገባም። እንዴት አይገባም? እዚህ ጋርማ እውነት አልለውም። ከአላህ ውጭ ያለ አካል ልክ አንድ አላህ አርጎ መፍራት እርታታ። ለምንድን ነው እንደዚህ የምትጽፉት ደግሞ? እኛ ልታሳስቱ ነው። በደል ውስጥ አይገባም። እንዴት አይገባም? ይገባል። እኔ ሀሰት አልኩት የምትሉኝ ነገር ቆይ ልያችሁ እስኪ። ሶስተኛ እኔም አልገባኝም መሰለኝ። አላህ ውጭ ያለ አካል እንዳለ፣ አዎ እሱ ሀሰት ነው። ይሄ ማንም ሰው እንትን ሰው የለም። ቀባ ቀባ። አራተኛ አላሁ የእሱ ጌትነት ማለት ነው። አምላክነቱን እንደሚያስፈርድ ብቸኛ የዚህ ሁሉ ተቆጣጣሪ መሆኑን ህያው ማረጉ መፈጠሩ መግደሉ ፀሐይና ጨረቃ መፈጠሩ እነዚህ ሁሉ የእሱ ፈጣሪነት ጌትነት የሚያስረግጡ ብቸኛው ተመላኪ እሱ መሆኑን ነው። ይሄ እውነት ነው። ማንም ሰው ገና ሳይጠይቅ ቀድሞ እንትን የሚለው ነገር ነው። እሺ አምስተኛ ሙስሊሞች ኢማን ነቢይ ነው እንጂ ብለን የምናምነው ከዛ ውጭ የአምላክ ልጅም አይደለም አምላክነቱም አይገባውም ብለን እናምናለን። ቆይ ይሄ ሊከብደኝ ነው ወይ ምንድን ነው? አምስተኛ ሙስሊሞች ኢሳን ነቢይ ነው እንጂ ብለን የምናምነው ከዛ ውጭ የአምላክ ልጅም አይደለም አምላክም አይገባውም ብለን እናምናለን። እውነት ይሄኛው እውነት ነው። ማንም የአላህ ያው ላይ ምን ይላል? ያው በመጀመሪያ እንትን የተማረን እሱ እውነት ነው። መጀመሪያ እንትኑ እንዴት እንትን ብሎ ነበር? ምን አስቀመጣችሁ ሆነ ቀባቀባዎች ምን ብላችሁ ሆነ? ስድስተኛ አማልክቶች በጠቅላላ ቢሰበሰቡ ጅንም ኢንስም በባጢል የሚመለከት በጠቅላላ ቢሰበሰብ አላህ ሊሰራ የሚችለውን ማድረግ የሚችል የለም። ስሙ ምን አላችሁ? እስኪ ከቀደማችሁ ምን ብላችሁ አስቀመጣችሁ? አምልኮቶች በጠቅላላ ቢሰበሰቡ አምልኮት አላህ ይጠብቃል። ጅንም ኢንስም በባጢል ሲል አሁን ኡስታዝ ሳዳት ከማል በባጢል ሲል የሚልክ በጠቅላላ ቢሰበሰብ አላህ ሊሰራ የሚችለውን ማድረግ የሚችለው የለም። እውነት ከአላህ ውጭ ማንም ምንም ይስራ ምንም። ሰባተኛ ሁሉም ምን አላችሁ እናንተ? እስኪ እናንተ ነው የኔ ስህተት ነው የእናንተ ነው የሚሆን ነገር ይታያል። አምስተኛ ሁሉም ጌታዬ አላህ ነው ይል ይሆናል። ሙሽሪኩም ካፊሩም ማለት ነው። መላኢካው ሙስሊሞች ስራዎቹን በጠቅላላ ለአላህ ብቻ እና ብቻ ያጠሩ ናቸው። ሁል ጊዜ አላህ ነው ይል ይሆናል። ሙሽሪኮችም ካፊሩም ማለት ነው።
መለያው ሙስሊሞች ስራቸውን በጠቅላላ ለአላህ ብቻ እና ብቻ ያጠሩ ናቸው። እውነት ይሄ ማንም ሰው እኛ ሙስሊሞች በአላህ ተማምነን ወደ አላህ እንትን ብለን በአላህ ነው የምንተማመን ነው። እውነት ካላላችሁ ይሄ በጥርሴ ነው። አንድ እስኪ አንድ ሺህ እውነት ሳትይ ካለፍሽ። ስምንተኛ፣ ኢማሙ ቡኻሪ በዘገቡት ሐዲስ ላይ በጃህልያው ዘመን ረሱል ሰለላሁ ዐለይሂ ወሰለም ገና ነቢይ ሆነው ከመላካቸው በፊት የቁራይሾን እርድ ያጣጥላል ውድቅ ያረግ የነበረው ወረቃ ኢብኑን ነውፈል ነው። ምን አላችሁ? እኔ ሀሰት ምለው ላህ በመሃል አለው። በፊት የቁረይሾን እርድ ያጣጥልና ውድቅ ያረጉ ለምንድን ነው በመሃል እንደዚህ የተጻፈ ነገር የነበረው ወረቃ ኢብኑን ነውፍል ነው። ላ እነሱ ነው ሀሰት ለው ነበር አይደለም። ምክንያቱም ዘይድ ኢብኑን አምር ነው። Right፣ እናንተ ምን እንዳላችሁ እስኪ ይላችሁ። ዘጠነኛ፣ ረሱል አላህ ረግሞታል ካሉት ሰው ውስጥ አንዱ ከአላህ ውጭ ላለ አካል ያረደ ነው አሉ። እውነት ነው። እርድም ምንም ምንም ከአላህ ውጭ። አስረኛ፣ እሺ፣ አስረኛ፣ ረሱል ሰለላሁ ዐለይሂ ወሰለም ሰይዱል ኢስተግፍር ብለው ስም ተሰጥቶት ታላቅ እስተግፊር ውስጥ ጧትና ማታ እንድባል ያዘዙት እስተግፊርን ሙሉውን ጻፉ። ትናንትና አልጠየኳችሁም ነበር? ምን ብዬው ነበር? ይሄ የእንትን ጊዜ ነው የሚደረግ ነው ድዋ ነው ምንድን ነው ያልኳችሁ ነበር። እኔ ትናንትና በእንትን አውጥቼ ነበር በእናንተ ጥያቄ ሳይሆን። ለማንኛውም ኸይር ነው። ከቀደማችሁ እናንተ ካወጣችሁት ጽፋችሁ ካወጣችሁ ትናንትና ከትናንትና ወደ እየሳቁብኝ ነበር። ይሄ ጥያቄ ይሄ ድዋ መቼ ነው እንትን የሚለው ምናምን ብዬ በጥያቄ እንትን ብላችሁ መልሳችሁ ይሆናል አልመለሳችሁ ማናችሁ? እሺ፣ اللهم أنت ربي لا إله إلا أنت خلقتني وأنا عبدك وأنا على عهدك ووعدك ما استطعت أعوذ بك من شر ما صنعت أبوء لك بنعمتك علي وأبوء بذنبي فاغفر لي فإنه لا يغفر الذنوب إلا أنت። ይሄ ያው ጠዋት ብለን ማናችንም እንላለን፣ ግን የሰው ጽሁፍ እንትን ማይ ስለሆነ እንግዲህ ወረቀቱ እንትን ብዬ ጠይቃችሁ ነበር። ይሄ ማናችንም ጠዋት ያው ፈጅር ሰግደን እስከ 10 ይሄ ዝክር ካልን ያው በመሃል ሞት ማይቀር ነው። እንትን ካልን የጀነት እንደሆንን 10 ሰግደን ይሄ ዝክር ብለን እንትን ያው እናንተ የምታውቁ ስለሆነ ለምንድን ነው አሁን እንደዛ አለች?
የሚታወቅ ነገር አሁን መልሶ እንትን እኔ ግን እደሰታለሁ። ማንም ሰው የተለያየ እንትን ሲል በዚህ ዝክር ያው ማናችንም ሰግደን የምናደርገው ነው። የትርጉሙ የእሱም ያው ሁላችሁ እንትን ያላችሁ ስለሆነ አላህ ሆይ አንተ ይሄ አሁን በእንትን እንትን እያለን አላህ ሆይ ትርጉሙ አላህ ሆይ አንተ አምላኬ ነህ፣ ከአንተ ውጭ ሌላ አምላክ የለም። ፍጥረኸኛል፣ እኔ ባሪያህ ነኝ። እኔ የቻልኩትን ያክል የአንተ ቃል ኪዳን ለመሙላት እሞክራለሁ። ከሰራኸው ነገር ከክፉ በአንተ እጠበቃለሁ። በእኔ ላይ ለዋልከው ጸጋ እውቅና እሰጣለሁ፣ ኃጢአቴም እናዘዛለሁ። ማረኝ፣ ከአንተ ውጭ ኃጢአት የሚምር የለምና። ስም ላ ሐውለ ወላ ቁወተ ኢላ ቢላህ። አሁን እስኪ ቀድማችሁ ካስቀመጣችሁ ያው አስቀመጣችሁ ብላችሁ ጩጩጩጩጩ ትላሉ። እስኪ አንዴ እንትን ልበላችሁ። አቤት ደቂቃውም ላይ ነው። ዝም ብዬ አሁን የምለፈልፈው ይበቃችኋል። እባክሽ ቀባቀባ። አንደኛ አላህ የት ነው ብሎ መጠየቅ እሱ ሱረቱን ኢኽላስ ነው ነበር። ይሄ መልስ ገናም አንደኛ አላህ እስኪ ይሄ መልሱ ምን ተሳላችሁ እንትን በለው። አላህ የት ነው ብሎ መጠየቅ ቢዲያ ነው። ማንም ሰው እንትን የሚለው ነገር ነው ይሄኛው። ሁለተኛ የውመል ቅያማ ሁሉም ሰዎች ጌታቸውን ያያሉ። ይሄ ማንም ሰው እንትን የሚለው ነገር ነው። ይሄ እንደዚህ ቀላል ነገር ነው ጭራሽ ይስቁበት እንጂ።
ውዶቼ ሰላማችሁ ያብዛልኝ። ያው አበዛ ላላህ ብላችሁ አፍ በሉኝ። ላላህ ብዬ እወዳችኋለሁ። ሀገራችን ሰላም ያደርግልን። እናንተም ባላችሁበት ቦታ አላህ ጥበቃ አይለያችሁ። ላላህ ብለን በድዋ እንተዋወስ። የተቸገሩ ወንድም እህቶቻችን ለመርዳት አቅም ይስጥን። ደግሞም በመጨረሻ ወንድማችን ትላንትና ያለ ነገር ይዘን መጓዝ አላህ አቅም ይስጠን። እህቶቼ ቤትም ሆነ ቤትም ያው እንዲህ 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 አታድርጉ ብሎን የትላንትና የትንሽ ሰዓት ገብቶ ወንድማችን የሱፍ ነው ማለት እንደዚህ ያወራው ነገር ሁላችሁም ከገባችሁ በጣም አጀብ አጀብ የሆነ እንትን ነው። እስኪ በሱ እንጠቀምበት። ይሄ ያው አደባባይ በምንም የሆነ የጊዜ ብዙ ነገር ልናደርግ እንችላለን። አላህ ሂዳያ ይስጠን። በሰማንበት የምንጠቀምበት አላህ ያድርገን። ሰው ምንም ቢያደርግ ምንም ቢያመጣ እንዲህ ነው እንዲህ ነው ማለት ይቅርብን። ረመዳናችን በሰላም ያደርሰን። አደረሰን የትንሽ ነው እሱም አላህ በሰላም ያደርሰን ብላችሁ ዱዓ አድርጉ። መልካም የኢባዳ ቀን።